ሚዲያውን በሙሉ ሞልተውታል። በጣም በሚገርም ሁኔታ ወታደራዊ እርምጃም እንወስዳለን። እየተነጋገርን ያለነው ስለ መኖርና መሞት ጉዳይ ነው ማለት የታሪካዊ የሆነ ድርሻዋን መንካት ማለት አይቻልም ብለዋል። የግድብ መመረቁ ለዚህ ደረጃ መብቃቱ ያበሳጫቸው የሆኑ የተለመደው ከዚህ በፊት ሀሳቦቻቸውን እያነሳን የምንተረጉምላቸው አንዳንድ በልጠጂ ይላቸዋለሁ አንዳንድ ጉረኞችና ለፍላፊዎች ብቅ ብቅ ብለዋል። ሁሉም በጣም ብዙ ናቸው። በጣም እንደ ሱርሳር ናቸው። ልክ እንደ በረሮ ከሁሉም ጉድጓዳቸው ወጥተው ሚዲያውን በሙሉ ሞልተውታል። በጣም በሚገርም ሁኔታ እና አንዳንዱ ተበሳጭቶ የራሱን መንግስት ይሰድባል። ለዚህ አበቃህን በልሂድና አሁን እዛ እንትኑ ላይ ተጣድ፣ ምንድነው ስሙ ምንድነው ይባለው የድግሱ ላይ ሂድና ፊት ለፊት ብላ ጠጣ ሂድ ከነሱ ጋር የሰራኸው ጥፋት ውጤት ነው ምናምን ይሉታል ተቃዋሚዎቹ ማለት ነው። ሌሎቹ ደግሞ አሁንስ አልበቃም ወይ አትነሳም ወይ እያሉ እና በዚህ መልኩ እንግዲህ የሚያሳዝን ሁኔታ ውስጥ ነው ያለነው። እስኪ ከዛ ውስጥ እንግዲህ እንዴት እንዴት እንደሚያደርገው አንዱን እንይ። ይሄ መሐመድ ቂንዲል ይባላል ስሙ ሰውየው።
السلام عليكم واهلا بكم. بعد التحية والتقدير اسمحوا لي اتكلم معاكم النهارده بصفتي واحد قضى سنين طويلة في متابعه ادق تفاصيل تطورات سد النهضة.
በህዳሴው ግድብ ጉዳይ ላይ ጥልቅ የሆነ እያንዳንዱ ጉዳይ ላይ እየቆመ እያሰበ እያስተነተነ እየተማረ እንደሄደ አንድ እንግዲህ ራሱን በጣም ትልቅ ቦታ እያስቀመጠልን ነው። በዚህ ልምድ ያለው ሰው እንደሆነ ሰው እስኪ አንድ ነገር ልንገራችሁ።
وأزعم إني عارف يعني إيه أمن قومي.
እናም በትክክል የብሔራዊ ደህንነት ማለትስ ምን እንደሆነ በደንብ እማቅ መሆኔንም ልገልጽ።
ويعني إيه تهديد وجودي.
እናም የመኖር ጥያቄን ስጋት ላይ መጣልስ እና ስጋት የደህንነታችን ስጋት ብለን የብሔራዊ ደህንነታችን ስጋት የሚለውንም ማወቅ ችያለሁ ይለናል።
الكلام اللي قاله دكتور بدر عبد العاطي وزير
እንግዲህ የመስኖ ሚኒስትራችን በድር አብዱልዓጢ ያለው
الخارجية عن سد النهضة أنا بعتبره جرس
እንደዚሁም የግብጽ ውጭ ጉዳይ እንዳሉት
إنذار. وكلمة
ይህ የንግግራቸው አጠቃላይ መገለጫው እንግዲህ በተለይ ግብጽ ከራሷ ላይ የመጣባትን ግፍ የመመለስ ወይም አደጋ የመመለስ መብቷ የተረጋገጠበት ነው ምናምን ያለውን ሐሳብ ስናየው ይሄ ደንበኛ ማስጠንቀቂያ መሆኑን ማየት እንችላለን።
السر فيه هي إنه الطريق مسدود.
እናም ይህ የውይይት ሂደት መስመር ዝግ ነው ብሎም ገልጿል።
وبالتالي في إمكانية لتفعيل حق الدفاع عن النفس.
ስለዚህ የራስ መከላከልን ፋይል መሳብ ማለት ነው።
دكتور بدر عبد العاطي قال إنه موضوع
ዶክተር በድር አብዱልዓጢ እንዳለው
المياه هو التهديد الوجودي الأول والأوحد لمصر.
ለግብጽ ብቸኛውና ትልቁ የብሔራዊ ደህንነቷ ላይ ስጋት የሆነ ጉዳይ መጥቷል ካልን የውሃ ጉዳይ መሆኑን ጠቅሷል።
يعني هنا إحنا لازم نفهم إننا بنتكلم عن موضوع حياة أو موت
ስለዚህ እየተነጋገርን ያለነው ስለ መኖርና መሞት ጉዳይ ነው ማለት የህይወት ሽረት ጉዳይ ነው ለህዝብ በሙሉ።
لشعب كامل، شعب احتياجاته من المياه ما تقلش عن 90 مليار متر مكعب،
እንግዲህ ፍላጎታችንን ስናየው 90 ቢሊዮን ሜትር ኪዩብ ይደርሳል።
ولكن الشعب راضي بنصيبه من مياه نهر النيل اللي هو 55.5 مليار
ነገር ግን ከናይል ውሃ ላይ ድርሻው 55.5 ብቻ ነው።
بس، يعني حوالي 60% من احتياجاته.
ያ ማለት 60% ብቻ ያለው ፍላጎቱን የሚያሟላለት ነው።
ده غير ان الضيوف اللي ربنا بلانا بيهم بيقللوا من نصيب الفرد المصري في مية النيل بتاعه.
ነገር ግን አሁንም ደግሞ ሌላ አላህ እኛን የሚፈትነን ይላቸዋል። የመጡ እንግዶች ደግሞ አሉ ከዚህ ውሃ ላይ እየጠጡ ከድርሻችን ላይ የሚያጎሉ የሆኑ። انظروا إلى أدب يعني فاضح جدا قلة أدب، يعني يتهم ضيوف أو الذين يعيشون في مصر من السودانيين وغيرهم أنهم يشربون من هذا الماء ويقللون حصتهم، وكأن ما يقارب مليونين أو أكثر من المصريين في السعودية لا يشربون ولا يأكلون، وأن المصريين الذين يذهبون إلى أمريكا وإلى أوروبا ويسافرون إلى بلاد الآخرين ويصبحون ضيوفا في كل بلاد كأنهم لا يشربون ويأكلون، بل أنا أستطيع أن أقول يشربون ويأكلون ضعف مما يأكله الآخرون، لكنهم يتهمون يعني الضيوف. إذن هذا الرجل الذي الآن نتعامل معه እንግዲህ ይህን ለማስተካከል ብዬ ነው። በጣም ከሚያሳዝን የአደብ ስርዓት ወይም የስርዓት አልበኝነት የጥፋት ጥግ ማለት ነው። አንድ ሰው እንግዶቹን በግብጽ የሚኖሩ ህዝቦችን ከውሃችን ድርሻ ላይ እየጠጡብን ከሚያጎሉብን በተጨማሪ ብሎ መግለጽ ምን ያህል ይሄ አንድ እንደ ኢትዮጵያዊ አንደኛ እናስበው፣ ኢትዮጵያ ውስጥ እንግዶች መጥተው ግብፃዊ፣ ሱዳናዊ ምናምን ኤምባሲ የመጡ ምናምን በሙሉ እነዚህ በሙሉ ሲደማመሩ አጠቃላይ በትንሹ 2 ሚሊዮን ለምሳሌ ሱዳኖች መጥተዋል ባሁኑ፣ ሌሎች ደግሞ አሉ። ስለዚህ አንድ ላይ ደማምረን አንድ 6 7 ሚሊዮን የሚደርሱ እንግዶች ወይም 10 ሚሊዮን የሚደርሱ እንግዶች የኛን ውሃ ባይጠጡት ኖሮ አይጎልም ነበር ብሎ እንደመናገር ማለት ነው። ይሄ ምን ያህል የነፍስ خسيስነት ይባላል። የነፍስ ዝቅጠት ማለት ነው፣ ውርደት። እንደዚህ ደረጃ ያሉ ሰዎች ናቸው እንግዲህ አሁን ምንሰማላቸው ማለት ነው።
ويا ريت عاجب.
እና እንግዲህ ምን ብዬ ገልጻለሁ ይላል ማለት እነዚህ ባይኖሩ እንደማለት ነው።
يعني احنا أصلا عندنا عجز كبير.
ስለዚህ በዚህና በዛም ከፍተኛ የሆነ የውሃ ጉድለት ያለብን ሰዎች ነን።
نصيب الفرد وصل لأقل من 500 متر مكعب في السنة.
የአንድ ሰው ድርሻ በአመት ከ500 ሜትር ኪዩብ በታች ሆኗል።
وده نص الحد الأدنى للفقر المائي اللي الأمم
ይህም ለአንድ ሰው በትንሹ ሊደርሰው ከሚገባው ግማሽ ያህል ዝቅ ያለ ነው ማለት ነው።
المتحدة محدداه ب 1000 متر مكعب.
ምክንያቱም 1000 ቢያንስ ማግኘት የነበረበት ሜትር ኪዩብ አንድ ሰው በአመት ለአንድ ሰው ድርሻ ሲሆን እኛ ግን 500 ብቻ ነው የምናገኘው።
يبقى احنا في خطر حقيقي.
እኛ ከፍተኛ የሆነ የእውነት የሆነ አደጋ ላይ ነን ማለት ነው።
وأي نقص زيادة في حصتنا معناها كارثة بكل المقاييس.
ያ ማለት አሁንም በእያንዳንዱ የውሃ መቀነስ ሂደት ውስጥ የኛ አደጋ አለ ማለት ነው።
الأرض الزراعية هتبور،
የእርሻ መሬታችን
مياه الشرب
ይበላሻል፣ ይደርቃል።
مش
የመጠጥ ውሃችን ያንሳል።
هتلاقيها، صناعات كتير هتتوقف.
ሌሎች የተለያዩ የኢንዱስትሪ ስራዎች በውሃ ላይ ይቆማሉ።
دكتور بدر أكد إنه مصر مش هتسمح تحت أي ظرف
ስለዚህ የበድር አሁንም አብዱልዓጢ ነገር ይህ ጉዳይ አሁንም እንዲቀጥልና ግብጽ እንዲህ አይነት አደጋ ውስጥ እንድትወድቅ ፈጽሞ አትፈቅድም ብለዋል።
المساس بحصتها التاريخية في
ታሪካዊ የሆነ ድርሻዋን መንካት ማለት አይቻልም ብለዋል።
مياه النيل. الجملة دي لن تسمح ليها وزنها العسكري.
ስለዚህ እኔ እንደሚገባኝ ይላል ለን ማለት በፍጹም never ever የሚለውን የእንግሊዝኛ ቃል ይይዛል። ፈጽሞ አትፈቅድም ማለት ወታደራዊ እርምጃም እንወስዳለን የሚለውን እና የጦር እናነሳለን የሚል ድምጽ ውስጡ አለበት ይላል። نحن استمعنا لمثل هذه السخافات والعنجهية والعنترية البطيخية كثيرا. እንደነዚህ አይነቱን ማስፈራሪያዎች ሰምተናል። لا حد يقرب ويقرب ويجرب ونسور النيل الأول والثاني وحماة النيل، كل هذه العربدة استمعنا إليها طوال كل هذه السنين ولم تحصل ولن تحصل، لأن مصر تعرف قدرها وماذا فعلت إثيوبيا أيضا في الماضي لما حاربت مصر إثيوبيا مستعينة بالبشوات وأيضا والغرب، وقد رددناها في غرة وغندت وعلمناها وأدبناها تأديبا تستحقه. ይሄ በደንብ ግብጽ የሚገባትን የሆነ ምላሽ ከድሮ ጀምሮ እየሰጠን ስለሄደን እኛ የምንፈራ ህዝቦች አይደለንም።
ጣሊያንን የመለስን ከዛም በኋላ ባሉ ነገሮቻችን በሙሉ ከውጭ በሚመጡ ነገሮች ላይ ይሄን ያህል ፍርሃት፣ ስጋት ያለብን ሰዎች አይደለንም። ግን ያው ይሄን ትንሽ እንዲያውቀው የነገርኩት።
ليه؟ لأنه لما الدبلوماسية توصل لطريق مسدود بعد 12 سنة من المفاوضات اللي إثيوبيا استخدمتها علشان تفرض الأمر الواقع وتكسب
ስለዚህ ኢትዮጵያ ተጨባጭ ነገር ላይ እኛን ለማስቀመጥ 12 ዓመት ውስጥ በውይይቱ እንደ አሸችን ከሄደች በኋላ
بيها وقت، يبقى لازم كل الخيارات تكون متاحة ومطروحة.
ስለዚህ ሁሉም አሁን አማራጮቻችን ክፍት መሆን ግድ ይላቸዋል ይላል። ከዚህ በኋላ ያለውን እያንዳንዱን ዝርዝር ላሰማችሁ አልፈልግም። ምክንያቱም የዚህ ሰውዬ ንግግር ከዚህ በፊት ልክ እንደሰማነው ስድብ፣ ማንቋሸሽ እናም ከዛ በኋላ ደግሞ ጭራሽ ስለ ህዳሴው ግድብን እንዴት እንደሚያፈርሱት ምንድነው የሚባለው ዝርዝር የሆነ እንደዚህ ትሄዱና እንደዚህ ትገቡና በዚህ በኩል ትመጡና ነገሌ ጋር ትተባበሩና ከዛ በኋላ ደግሞ የኮማንዶስ አወራረዱ የሚጠቀሙት የአውሮፕላን ምናምን አይነት ምናምን
استخدام قواعده العسكرية أو
የትኛውን ምንድነው ስሙ የወደብ በባህር ከሆነ የትኛውን የጦር base በየብስ ከሆነ እንደሚጠቀሙ ገሌ ሱዳን አለች፣ ከዛ የራሳቸው ደግሞ ሌላም base ኦች አሉ በባህር ላይ ለኢትዮጵያ የቀረቡትን እነዚህን ተጠቅመ ራፋል ይዘ ጂኒ ይዘ ምናምን ብሎ የሚጠቅሰው ነገር ነው። كله بعد هذا العنجهيات التي تواصلت واستمعناها لمدة يعني 12 سنين أو قبلها وبعدها أيضا سنسمع كثير، لكن لن تتحقق ولا واحدة منها إلا أنها فقط ضرب من الخيال يستعين بها وينفس فيها المصري بدل المياه التي تنقص منه ويشرب إن شاء الله البحر وينظف وهكذا. يعني ይህን ብቻ ነው ልንለው የምንችለው እና ከዚህ በኋላ እያንዳንዱ የሚጠቅሳቸው ነገሮች ከዚህ ጋር የተያያዘ ነው።
أجوائه. سد. ميزة الهامر إنها ممكن تطلق من مسافات بعيدة.
አዎ ሀመር ምናምን ይላል። ሀመር ምን እንደሆነ ራሱ የማያውቀው አይመስለኝም። በርገሪውን ምናምን ዝም ብሎ ብቻ ነው የሚያወራው። ስለዚህ ይሄ በቃ እንዳልኩት የተለያዩ የመሳሪያ አይነቶችን የመድፍ አይነቶችን ምናምን ልክ እንደ ትላንትናው ባላስቲያ ምናምን ያለ የኢራን ሚሳኤሎች ያስፈልጉናል ሲል እንደነበረው አይነት ሰውዬ ማለት ነው።
ده بيخلي الطيارة في أمان نسبي من الدفاع. هي مصر بتمتلك قنابل ال GBU 10 وال
GBU 10 የሚባል የሆነ እንትን ታያለች። يعني هذه كلها الأسلحة التي لا يسمح لها أمريكا أو إسرائيل باستخدامها ولا يعطيها رموز وكذا، بل هم الذين يسمحون لها لأنهم الذين أعطوها. فلذلك هذه كلها عربدات كلامية የከላም ብቻ ምንድን የወሬ ቱሪናፋ ነው የምትሉት ዝም ብሎ የሚለቅብን የሆነ አይነት ወሬዎች ናቸው።
GBU 12 اللي هي البيف واي 2 هقول رئيسي، وما بين الأجهزة الأمنية والاستخباراتية و200%.
ራፋል እና ሌላው استخباراتية ደህንነቶች ይገባሉ። ማሻአላህ يدخلون في حدود إثيوبيا وإثيوبيا نائمة. إذن الأفلام الهندية تمارس. ከዚህ በኋላ የህንድ ፊልም እንዴት እንደሚቀጥል በእኛ ላይ የሚያሳየን የሆነ ነው እና እንደዚህ አይነት እንግዲህ የንዴታቸውን خلاص من شدة الغضب وما يجدونه من حقد وحسد على إثيوبيا يجعلهم يتحدثون بكل أنواع الترهات والسخافات نسمعها يعني ولا نمررها من هنا وتدخل من هنا وتخرج من هنا هكذا. በዚህ አስገብተን በዚህ የምናስወጣው በጣም ብዙ ልፍለፋዎች አሉ። እንግዲህ እነሱ ላይ በኋላ መልስ ይሆናል።
إحنا عارفين كويس جدا كل صغيرة وكبيرة عن سد النهضة.
በቃ ማሻአላህ ስለ ህዳሴ ግድቡ ትንሽም ትልቅም በደንብ እናውቃለን ይላል። لكنه لا يعرف متى يأتي المياه وكم سيتدفق. عباس شراقي يقول لنا الآن إثيوبيا لم تعطينا معلومات وهو يقول يعلم كل شيء. إذن هذه التخبصات والتخبطات እነዚህ ናቸው እንግዲህ በአሁን አልጀዚራ ላይ አባስ ሸራቂ ቀርቦ ኢትዮጵያ ስንት እንደምትለቅ ስንት እንደምትይዝ አልነገረችንም፣ በዚህ ምክንያት እኛ ተቸግረናል፣ የ information ችግር አለብን እያለ እሱ ደግሞ ይወጣና መጥቶ ስለ ህዳሴ ግድብ እያንዳንዱ ነገር እናውቃለን ይለናል። እንደዚህ ናቸው እንግዲህ የመዘበራረቅ፣ አንዱ ሌላ ያወራል፣ አንዱ ሌላ ያወራል። በዚህ አይነት መልኩ ወንድሞች እህቶች እየሰማናቸው እንሄዳለን።